ጤና ይስጥልን ክቡራትና ክቡራን፣ እንደምናላችሁ። ከሀበሻ ስፖርት የሰዓቱን ስፖርታዊ መረጃዎች ይዘን ቀርበናል። እንደተለመደው በርከት ያሉ ጉዳዮችን በሀገር ውስጥ እንዲሁም በውጭ ሀገራት ይዘናል። የዝውውር ጉዳዮችን፣ አጫጭር መረጃዎችን እየነገርናችሁ ቆይታ እናደርጋለን። ቻናላችንን subscribe እንድታደርጉም ከወዲሁ ለማስታወስ እንወዳለን። ወደ መረጃዎቻችን ስናልፍ ከያዝናቸው ጉዳዮች መካከል ለኢትዮጵያ ብሔራዊ ቡድን ጨዋታውን የአቋም መፈተሻ ጨዋታውን ያከናውናል። በዚሁ ሳምንት 2 ቀናትን የሚያከናውን ነው የሚሆነው። አስቀድመው ቀን ከተያዘለት መርሃ ግብር ለውጥ ተደርጓል። በስፋት የምንመለከተው አንደኛው ጉዳያችን ነው። ከዛ በተጨማሪ የተጫዋቾችን ዝውውር ለመመልከት እንሞክራለን። የአንድ ተጫዋችን የዝውውር ጉዳይ እንነግራቸዋለን። ሌሎች በሀገር ውስጥ የምንመለከታቸውም ሀሳቦች አሉ። ከዛ በተጨማሪ በውጭ ሀገራት በርከት ያሉ ነጥቦችን እያነሳን ቆየት እንላለን። ከምንመለከታቸው ጉዳዮች መካከል የኪሊያን ኤምባፔና የኔይማር ጁኒየር ጉዳይ አሁንም መነጋገሪያነቱ ቀጥሏል። በፒኤስጂ ቤት እንግዲህ ክሪስቶፍ ጋልቲዬ ከሁለቱም ተጫዋቾች ጋር ስለመነጋገራቸው ተሰምቷል። ሌሎችም እየተሰሙ ያሉ ጉዳዮች አሉ። በኔይማርና በዚሁ በቡድኑ አዲሱ ኮከብ ወይም ደግሞ ትልቅ ኃላፊነት ይሰጠዋል ተብሎ አስቀድሞ ፊርማውን ያኖረው ኪሊያን ኤምባፔ በተጫዋቾቹ ጉዳይ የሳምንቱ መጨረሻ ላይ የተፈጠረው ክስተት የምናስታውሰው ነው። ብዙ ሀሳቦች የተነሱበት ይገኛሉ። ከክርስቲያኖ ሮናልዶ ጋር በተያያዘ በቀጣይ በግልጽ ይፋ ማደርገው ነገር አለ የሚል ነገር አንስቷል። ስለ ሚዲያዎችንም አብጠልጥሏል። በጣም ውሸትን እያበዙ ይገኛሉ በሚል ነው የተናገረው። ስለ ዳርዊን ኑኔዝም እንመለከታለን። በክሪስታል ፓላስ ጨዋታ ላይ ዳርዊን ኑኔዝ በቀይ ካርድ ከወጣ በኋላ በማህበራዊ ትስስር ገጹ ላይ መልእክቱን አስተላልፏል። ከዛ በተጨማሪም ጆዋኪም ኤንደርሰን የግድያ ዛቻዎች እየደረሱበት ይገኛሉ በሊቨርፑል ደጋፊዎች ዘንድ። ይህም አንደኛው ጉዳያችን ነው፣ በስፋት እንመለከተዋለን። በርከት ያሉ የዝውውር ዜናዎችን እናነሳለን። ዴሌ አሊ ወደ ቱርክ ሊያመራ ይችላል እየተባለ ይገኛል። ስለ ተጫዋቹም አንዳንድ ጉዳዮች እናነሳለን። በሮናልዲኒዮ ማራዶና ደረጃ ያስቀምጡት ነበር የቀድሞ አሰልጣኙ። አሁን ግን በጣም በኤቨርተን ደረጃ እንኳን የመጀመሪያ አሰላለፍ ውስጥ መግባት ያልቻለ፣ በእንግሊዝ ብሔራዊ ቡድን ጭራሽ የማይታሰብ ተጫዋች ሆኗል። ከዴሌ አሊ ጋር በተያያዘ የምንመለከታቸው ጉዳዮች አሉ። ቼልሲ፣ ከዛ በተጨማሪም አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑልን የተመለከቱ፣ ባርሰሎናን የተመለከቱ የዝውውር ዜናዎችን እየነገርናችሁ ቆየት እንላለን። በቻላችሁት ሁሉ አብራችሁ እንድትቆዩ እንጠይቃለን። ወደ አገር ውስጥ ጉዳዮቻችን የምናልፈው በቀጥታ ከአገር ውስጥ ከምንመለከታቸው ጉዳዮች መካከል የኢትዮጵያ ብሔራዊ ቡድንን ጉዳይ እንመለከታለን። የኢትዮጵያ ብሔራዊ ቡድን የአቋም መፈተሻ ጨዋታውን ያከናውናል። ዩጋንዳ ብሔራዊ ቡድን ይገጥማል። በቀጣይ በቻን የአፍሪካ ዋንጫ የመጨረሻ የማጣሪያ ጨዋታውን ከሩዋንዳ ብሔራዊ ቡድን ጋር ያደርጋል። የዩጋንዳ ብሔራዊ ቡድን አሰልጣኝ የቀድሞ የቅዱስ ጊዮርጊስ አሰልጣኝ የነበሩት ሚቾ ናቸው። ሚቾ በዚህ ጉዳይ ላይ እንግዲህ የሰጡትም አስተያየት አለ። ሚቾ ምንድን ነው ያሉት? በቀጣይ የኢትዮጵያ ብሔራዊ ቡድን መምረጣችን የአቋም መፈተሻ ጨዋታ ለማድረግ በተለይ በግብፁ ጨዋታ ላይ ያሳየውን አቋምን በጣም አድንቋል። ትክክለኛ ምርጫ የኢትዮጵያ ብሔራዊ ቡድን ነው የአቋም መፈተሻ ጨዋታውን ለማድረግ ሲሉም አሰልጣኝ ሚቾ ተናግሯል። ከዛ ውጪ የኢትዮጵያ ብሔራዊ ቡድን ጨዋታዎች ነገ ሐሙስ እንዲሁም በቀጣይ ቅዳሜ ይደረጋሉ ተብሎ ነበር። እንግዲህ የቀን ማስተካከያ ግን እንደተደረገባቸው የኢትዮጵያ እግር ኳስ ፌዴሬሽን በድረገጹ ይፋ አድርጓል። ፌዴሬሽኑ እንግዲህ በቅርብ ጊዜያት ላይ ከዚህ በፊት ባልተለመደ መልኩ በአሰልጣኞች እንግዲህ የአቋም መፈተሻ ጨዋታዎችን ለማግኘት በጣም እንደሚቸገሩ ታዝበናል፣ ተመልክተናል። አሁን ግን የበለጠ ጥሩ ስራዎችን እየተሰራ ይገኛል። የቢያንስ አንድ ሁለት የአቋም መፈተሻ ጨዋታዎችን ከተመሳሳይ ብሔራዊ ቡድን ጋርም ቢሆን እየተደረገ ይገኛል። የኢትዮጵያ ብሔራዊ ቡድን ጨዋታውን በተለያዩ የአፍሪካ ዋንጫ የማጣሪያ ጨዋታዎች ከዛ በተጨማሪም በሌሎች ውድድሮች ላይ ከማከናወኑ በፊት ተመሳሳይ የጨዋታ መርሃ ግብሮችን ሲያደርግ ነበር። አሁን ደግሞ በቀጣይ እንግዲህ አርብና እሁድ የአቋም መፈተሻ ጨዋታውን ከዩጋንዳ ብሔራዊ ቡድን ጋር ያከናውናል። አስቀድሞ ሐሙስና ቅዳሜ እንደሚያደርግ ተገምቶ ነበረ፣ የተቀመጠው መርሃ ግብር ያሳይ ነበር። ነገር ግን ከቪዛ ጋር በተያያዘ የዩጋንዳ ብሔራዊ ቡድን አንዳንድ ተጫዋቾች በጊዜ ወደ አዲስ አበባ መድረስ ባለመቻላቸው የቀን ለውጥ አስፈልጓል። እንግዲህ አልጄሪያ ነው ቻንን የምታስተናግደው። እንግዲህ ለማለፍም የመጨረሻ ጨዋታዎች ኢትዮጵያ ከሩዋንዳ ጋር የደርሶ መልስ ጨዋታ ታደርጋለች። ነሐሴ 20ና ነሐሴ 29 ቀን የኢትዮጵያ ብሔራዊ ቡድን በደርሶ መልስ የሚያደርገው ጨዋታ ይጠበቃል። ከዩጋንዳ ብሔራዊ ቡድን ጋር ደግሞ ሐሙስና ቅዳሜ የሚደረገው የተያዘለት የአቋም መፈተሻ ጨዋታ ወደ አርብና እሁድ ዕለት ተዘዋውሯል።
በአዳማ ሳይንስና ቴክኖሎጂ እንግዲህ ነሐሴ 13 ቀን በአርብ ዕለት በአዳማ ሳይንስና ቴክኖሎጂ እንዲሁም ደግሞ እሁድ ዕለት በተመሳሳይ የሚደረገው ነሐሴ 15 ቀን 10 ሰዓት ላይ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ጨዋታዎቹ ይከናወናሉ። ሁለቱ መርሃ ግብሮች ላይ የኢትዮጵያ ብሔራዊ ቡድን ጥሩ ብቃት ያሳያልም ተብሎ ይጠበቃል። ከዛ ውጪ ሁለት የዝውውር ጉዳዮችን ላንሳ። የመሐመድ ኑር ናስር ማረፊያ ታውቋል። በበርካታ ክለቦች ሲፈለግ የነበረው የአጥቂ ስፍራው ተጫዋች እንግዲህ በተጠናቀቀው የውድድር ዘመን በጅማ አባጅፋር አሳልፏል። መሐመድ ኑር ናስር ከክለቡ ጋር ቀሪ አንድ ዓመት ውል ቢቀረውም በክረምቱ የዝውውር መስኮት ስሙ ከበርካታ ክለቦች ጋር ሲያያዝ ሰነባብቷል። በተለይ ኢትዮጵያ ቡና፣ ቅዱስ ጊዮርጊስ፣ መቻል እንዲሁም ደግሞ ፋሲል ከነማ በተጫዋቹ ላይ ጠንካራ ፍላጎት ቢያሳዩ በመጨረሻ ወደ ኢትዮጵያ ቡና ማምራቱ ታውቋል። ከኢትዮጵያ መድን ወጣት ቡድን ተገኝቶ ዋናውን ቡድን በከፍተኛ ሊጉ አገልግሎ ከዛም አምና ውሉን በ500 ሺህ ብር አፍርሶ ወደ ጅማ አባጅፋር አቅንቶ ነበረ። ዘንድሮም በስምምነት ከጅማ ጋር ያለውን ቀሪ የአንድ ዓመት ውል አፍርሶ መልቀቂያውን በመቀበል እንግዲህ በዛሬው ዕለት የኢትዮጵያ እግር ኳስ ፌዴሬሽን ተገኝቶ ለኢትዮጵያ ቡና ፊርማውን ማኖሩ ተሰምቷል። ከዛ በተጨማሪ የቀድሞ ኢትዮጵያ ቡና ግብ ጠባቂ የነበረው ተክለማርያም ሻንቆንም በተመለከተ የተለያዩ መረጃዎች ሲወጡ ነበረ። ከሲዳማ ቡና ጋር ኮንትራቱን ቀዶ ተለያይቷል ሲባል ነበረ። በእርግጥም እንግዲህ ተጫዋቹ ወደ የትኛው ክለብ ሊያመራ ይችላል በሚለው ብዙ ሀሳቦች ሲነሱ ነበረ። ትናንትና በተሰሙ ጉዳዮች መቻልን ተቀላቅሏል። የቀድሞ የቅዱስ ጊዮርጊስ ተጫዋችና ረዳት አሰልጣኝ ፋሲል ተካልኝ አሁን መቻልን በሚቀጥለው የውድድር ዘመን እየመራ ይቆያል። አዳማንም ከዚህ በፊትም ባህር ዳርንም አሰልጥኗል። ፋሲል ተካልኝ አሁን እንግዲህ በመቻል ቆይታ እያደረገ ይገኛል። የኢትዮጵያ ቡናን የቀድሞ የሲዳማ ቡናንም የአምና የውድድር ዘመን ላይ በሲዳማ ቡና የተመለከትነውን ተክለማርያም ሻንቆን ማስፈረሙ ታውቋል። እንግዲህ በቀጣይም የሚጠበቁ ጉዳዮች ይኖራሉ። እያንዳንዱ ጨዋታዎችን በስፋት እናነሳለን። ኢትዮጵያ ፕሪሚየር ሊግ ሲጀመር መስከረም 20 ቀን ይጀመራል ተብሎ ቀን ተቆርጦለታል። ነገር ግን እንደ ኢትዮጵያ ፕሪሚየር ሊግ እንግዲህ ከዚህ በፊት በተደጋጋሚ ከሚቀመጡት ጊዜያት ዘለግ ያለ ጊዜን እንግዲህ ወስደው ጊዜውን አልፈው እንደሚጀመር ይታወቃል። በጊዜ ማድረግ የሚቻል ከሆነ ለኢትዮጵያ እግር ኳስ ጥሩ መፍትሄ፣ ጥሩ ነገር ይዞ ይመጣል ተብሎም የሚጠበቅ ጉዳይ ነው። በቀጣይም እንመለከተዋለን። በዚሁ ወደ ውጭ ሀገራት ጉዳዮቻችን እናልፋለን። በርካታ ያሉ የዝውውር ጉዳዮችን እናነሳለን። ከዛ በተጨማሪም በዝውውር ጉዳዮች ወጣ ብለን ደግሞ አጫጭር መረጃዎችን እየተመለከትን ቆየት እንላለን። አስቀድመን እንግዲህ ስለ ኪሊያን ኤምባፔና ስለ ኔይማር ጁኒየር ማንሳት የግድ ይመስላል። እንግዲህ ሁለቱ ተጫዋቾችን በተመለከተ በርካታ ሀሳቦች እየተነሱ ይገኛሉ። ከተጫዋቾቹ ጋር በተያያዘ እንግዲህ በቡድናቸው ያላቸው ሚና ይታወቃል። ኔይማር 227 ሚሊዮን ዩሮ ተከፍሎበት ወደ ፓሪስ ከመጣ በኋላ በሚፈለገው ደረጃ ፓሪሶችን የአውሮፓ ቻምፒየንስ ሊግ ዋንጫ ባለቤት ማድረግ አልቻለም። እስካሁንም ማርሴ ነው ብቸኛው የአውሮፓ ቻምፒየንስ ሊግ አሸናፊ መሆን የቻለው። በዚህኛው የውድድር ዘመን ደግሞ ኔይማር በጣም አስደናቂ ብቃትን በማሳየት ጀምሯል። ስለዚህም በቡድኑ ቁልፉ ተጫዋች ማን ነው፣ የቡድኑ superstar ማን ነው የሚለው ጉዳይ በቀጣይ ምላሽ የሚፈልግ ጉዳይም ይመስላል። ነገር ግን ኪሊያን ኤምባፔ የፈረንሳዊ ተጫዋች እንግዲህ የቡድኑን መሪነት ይወስዳል ተብሎ ይጠበቃል። በመጀመሪያው ጨዋታ ላይ አልነበረም። በሞምፔሌ ጨዋታ ላይ ግን ብዙ ድራማዊ ክስተቶችን እየተመለከትንበት፣ ከዛ በተጨማሪም አሁን በማህበራዊ ትስስር ገጾች ላይ ብዙ ምስሎች ሲወጡ በተደጋጋሚ ከጨዋታውን ባለፈ የልምምድ session ኦች ላይ ጭምር የሁለቱ ተጫዋቾችን አለመግባባት በደንብ እየተመለከትን እንገኛለን። ከዚህ በፊት የተቀረጸ አንድ ምስል እየተመለከትኩ ነበረ። ይህ ምስል ላይ የሚያሳየው አንድ ጉዳይ ቢኖር እንግዲህ በልምምድ ላይ ሁለት ተጫዋቾች ተያይዘው መሮጥ ይኖርባቸዋል። በዚህ ላይ ኔይማር ቆሟል። ከዛ በኋላ ኪሊያን ኤምባፔ መጣና ለኔይማር እጁን ይዘረጋለታል። ኔይማር ግን እንግዲህ እንዳላየ እንዳልሰማ በማለፍ ሊዮኔል ሜሲን ጠብቆ ከሊዮኔል ሜሲ ጋር እጅ ለእጅ ተያይዞ ወደ training ኡ ይመለሳሉ ወይም ደግሞ ሩጫውን ማድረግ ነበረባቸው። ሩጫውን ያደርጋሉ እየተሳሳቁ። ነገር ግን የኪሊያን ኤምባፔ ስሜት ጥሩ እንዳልነበር ያሳያል። ከዛ ውጪ በጨዋታ ላይ በሞምፔሌ ጨዋታ ላይ በርካታ ነገሮችን ተመልክተናል። እንግዲህ 43ኛው ደቂቃ ላይ የተገኘችዋን የፍጹም ቅጣት ምት ኔይማር ኳሷን ለመምታት ሲይዝ ኪሊያን ኤምባፔ እኔ ነኝ መምታት ያለብኝ በሚል ጥያቄውን አቅርቦ ነበር። ኔይማር ግን ፈቃደኛ አልሆነም። ኳሷንም መቷታል። ክሪስቶፍ ጋልቴ ከጨዋታው መጠናቀቅ በኋላ ከሁለቱም ተጫዋቾች ጋር ተነጋግሯል ነው የተባለው። ኪሊያን ኤምባፔ የቡድኑ ቁጥር አንድ የፍጹም ቅጣት ምት መቺ ነው። ከዛ በተጨማሪ ግን ኪሊያን ኤምባፔን በመቀጠል ኔይማር ሁለተኛው የቡድኑ ፍጹም ቅጣት ምት መቺ እንደሆነ በግልጽ አስቀምጧል ነው የተባለው። ነገር ግን በፍጹም ቅጣት ምት አጠቃቀም ላይ ኔይማር ጁኒየር ከኪሊያን ኤምባፔ ፍጹም የተሻለ ተጫዋች እንደሆነ ያሳያል። ከዚህ በፊት ኔይማር ወደ ቡድኑ ሲመጣ በተመሳሳይ ሰጣ ገባ ውስጥ ገብቶ ነበር። የቡድኑ ፍጹም ቅጣት ምት መቺ የነበረው ኤዲንሰን ካቫኒ ነበረ። ነገር ግን ኔይማር የፍጹም ቅጣት ምት ለመምታት ሲል ኪሊያን ምባፔም ሳይኖር በፊት ማለት ነው፣ ኤዲንሰን ካቫኒ ደስተኛ አልነበረም። ኤዲንሰን ካቫኒን ነጥቆ ኔይማርና እንግዲህ ሁለቱ ተጫዋቾች ግርግር ውስጥ ገብቶ ነበር። አሁን የኔይማር ተራ ደርሶ ደግሞ ኔይማር ሁለተኛ መቺ መሆኑ የተረጋገጠበት ሆኗል። በቀጣይ ጨዋታዎች ላይ ደግሞ የበለጠ የምንመለከተውን የሚሆነው። በሞምፔሌ ጨዋታ ላይ አስቀድሞ ተጫዋቹ ኪሊያን ኤምባፔ የፍጹም ቅጣት ምት መቶ ግብ ጠባቂው አድኖበት ነበረ። ነገር ግን በሁለተኛው ኔይማር ፈቃደኛ አልሆነም። ሁለተኛውን መጠቀም ፈልጎ ነበረ። ግቧንም በጣም አስደናቂ ፍጹም ቅጣት ምት አስቆጥሮ ተመልክተነዋል። ከዛ በተጨማሪ ሌሎች ጉዳዮችን ደግሞ እንመልከት። በዚሁ በተጫዋቾቹ ጉዳይ ላይ የተነሱ ያሉ ጉዳዮች አሉ። ኪሊያን ኤምባፔን በተመለከተ የቡድን አጋሩ ነው ማርኮ ቬራቲ የሰጠው አስተያየት አለ። ኪሊያን ኤምባፔ እንደዚህ ደስተኛ በማይሆንበት ጊዜ ወይም ደግሞ በሚበሳጭበት ጊዜ ለቡድኑ በጣም ጥሩ ነው የሚል እምነት እንዳለው ተናግሯል። ኪሊያን ኤምባፔ እንግዲህ ሁል ጊዜ በጣም ጥሩ ማድረግ፣ በጣም ምርጥ ብቃቱ ላይ መገኘት የሚፈልግ ተጫዋች ነው። ያንን ስላደረገ ደግሞ በዛ ጨዋታ ላይ መበሳጨቱ በቀጣይ ጨዋታ ላይ እኛን በእጅጉ ይጠቅመናል የሚል እንግዲህ ነገሮችን ሁሉ ወደ ጥሩ መንገድ ለማምጣት አስተያየቱን ሰጥቷል። ማርኮ ቬራቲ እንግዲህ በመጀመሪያው ጎል ላይ ከዛ በተጨማሪ ሌሎችም ነገሮች ያነሳበት አጋጣሚ አለ። ቪቲና አዲሱ የፒኤስጂ ተጫዋች እንግዲህ የአማካኝ ስፍራ ላይ ኳስ ይዞ ወደ ግብ በሚሄድበት ሰዓት ላይ ኪሊያን ኤምባፔ በግራ መስመር ላይ፣ ሊዮኔል ሜሲ ደግሞ በቀኝ መስመር ላይ ቆመው ነበር። ነገር ግን ቪቲና ምርጫውን ያደረገው ለኪሊያን ኤምባፔ መስጠት ሳይሆን ለሊዮኔል ሜሲ ኳሱን ሰጥቶ ከዛ በኋላ አሽራፍ ሀኪሚ ደርሶ ሊዮኔል ሜሲ ለአሽራፍ ሀኪሚ አቀብሎት ኳሱን ሞክሮት ነበረ። እንደዚህ አይነት አጋጣሚዎች ላይ እንግዲህ ኪሊያን ኤምባፔ ትናንትና በጣም በጨዋታው ላይ በዚሁ በሳምንቱ መጨረሻ ጨዋታ ላይ በጣም ተበሳጭቶ መሀል ሜዳ ላይ ቆሞ ተመልክተነው ነበረ። ብዙዎችን ደስተኛ አላደረገ። በዚህ መንገድ ራሱን መግለጽ እንዳልነበረበት የሚያሳዩ አስተያየቶች በተደጋጋሚ ሲሰጡ ተመልክተናል። በቀጣይም የኪሊያን ኤምባፔና የኔይማር ጁኒየር ጉዳይ የበለጠ ብዙ መነጋገሪያ ነገሮች፣ መነጋገሪያ ርዕሶች ሊወጡት እንደሚችሉ ይታያል። በመልበሻ ቤት ሁለቱ ከጨዋታው በኋላ ግርግር ውስጥ ገብተው ዕቃም እንደተወራወሩና ወደ ጸብ ሊያመሩ እንደነበረ በርካታ መረጃዎች ሲወጡ ተመልክተናል። ነገር ግን ነገሩን ሁሉ ሰርጂዮ ራሞስ አርግቦት ነበረ። ሁለቱንም ተጫዋቾች ለማስማማት ጥረት አድርጎ ነበር በሚል የተለያዩ መረጃዎች ሲወጡ ተመልክተናል። በቀጣይ ግን እንግዲህ የኪሊያን ኤምባፔ የኔይማር ጁኒየር ጉዳይ በምን መልክ ምላሽ ያገኛል የሚለው የሚጠበቅ ትልቁ ጉዳይ ነው። በቀጣይ እያንዳንዱን እንቅስቃሴ መመልከት የግድ ይላል። ሁለቱም በጣም ትልቅ superstar ናቸው፣ ትልቅ ገንዘብ የሚከፈላቸው፣ ከዛ በተጨማሪም በቡድኑ ውስጥ ብቻ ሳይሆን የፒኤስጂም ጣልቃ ገብነት የሚያስፈልገው ጉዳይ ይመስላል። እንግዲህ ኪሊያን ኤምባፔ የቡድኑን ዋነኛ ተጫዋች እንዲሆን ይፈልጋል። ባለቤቶቹም ጭምር ያ እንዲሆን ይፈልጋል። እንግዲህ ኪሊያን ኤምባፔ በክረምቱ ኔይማር ጁኒየር ከቡድኑ እንዲለቅ ይፈልጋል በሚል ወይም ደግሞ ክለቡ ለዝውውር ተጫዋቹን ገበያ ላይ ሲያቀርበው ተቃውሞውን አልገለጸም። በግልጽ ተጫዋቹ እንዲለቅ ይፋ ባያደርግም ነገር ግን ተቃውሞውን አልገለጸም ነበረ። የቡድኑን እንግዲህ ወሳኝ ተጫዋችነት ሚና መያዝ ይፈልጋል በሚል ከኪሊያን ኤምባፔ ግን ከኔይማር ጋር ብቻ አይደለም ከሊዮኔል ሜሲ ጋርም ጥሩ ግንኙነት ላይ እንዳልሆኑ እየተነገረ ይገኛል። በእርግጥ ከዚህ በፊትም የሚነሱ ጉዳዮች አሉ። በዚሁ በፓሪስ ቤት ደቡብ አሜሪካ እንዲሁም ደግሞ የአውሮፓ ተጫዋቾች በሚል ፈረንሳውያን ጎራና የደቡብ አሜሪካ ጎራ በሚል የሚከፈልበት ሂደት በተደጋጋሚ ነበር። ፈረንሳይኛ ተናጋሪዎችና ፖርቹጊዝ ተናጋሪዎችን በተደጋጋሚ እንዲሁ ስንመለከት ነበር ግጭቶችን። እነ ዝላታን ኢብራሂሞቪች በነበሩበት ጊዜም ይህንን ተመሳሳይ ነገር ለበርካታ ዓመታት ስንመለከት ቆይተናል። አሁንም ነገሩ ከዛ ያልዘለለ ችግርን ይዞ የመጣ ሆኗል። በቀጣይም የሚጠበቁ ጉዳዮች ይኖራሉ። ከዛ ውጪ ወደ ዝውውር ጉዳዮቻችን ከማለፋችን በፊት ሌሎች አጫጭር ጉዳዮችን እንመልከት። ላሊጋው ላይ እንግዲህ በሳምንቱ መጨረሻ ከተደረጉት ጨዋታዎች ጋር በተያያዘ አንዳንድ ነጥቦችን እናንሳ። ባርሰሎና በአቻ ውጤት ነበር ጨዋታውን ያጠናቀቀው። ከዛ በተጨማሪም እንግዲህ በጨዋታው ላይ በባርሰሎና ጨዋታ ላይ የተመለከትናቸው ነገሮች ነበሩ። ባለፉት ቀናትም በተመሳሳይ እነዚህን ጉዳዮች አንስተናል። ከዛ ውጪ ሪያል ማድሪድም በማሸነፍ ጀምሯል። እንግዲህ እያንዳንዱ ጨዋታ በቀጣይም የሚጠበቅ ጥሩ ግልጋሎትም የሚሰጡ አዳዲስ ፈራሚዎች የምንመለከትበት የምንለይበት ይሆናል።
ተብሎ ይጠበቃል። ነገር ግን ዣቪ በጨዋታው መጠናቀቂያ ላይ ቫሌካኖን በገጠሙበትና 0-0 ያለ ግብ በተጠናቀቀበት ጨዋታ ላይ አንድ ነገር ተመልክተን ነበረ። ይህም በጨዋታው ላይ እንግዲህ ብዙ ሰዓት የመግደል አጋጣሚዎች ነበሩ። በዚህ ዣቪ ሄርናንዴዝ ደስተኛ እንዳልሆነ ተመልክተናል። ያነሳቸው ነገሮች አሉ። በፕሪሚየር ሊጉ ባለፉት ሳምንታት ስናነሳቸው የነበሩ ጉዳዮች አሉ። ጨዋታዎች ላይ አብዛኞቹ ጨዋታዎች ከ50% በታች ወይም አንድ 90 ደቂቃ ቢኖር ከ45 ደቂቃ በታች የጨዋታ ጊዜ ኳሱ በሜዳ ላይ የሚቆይበት ጊዜ ያን ያክል እንደነበር ስንመለከት ነበር። አሁን በእግር ኳሱ ላይ entertain እየተደረገ ያለ፣ ወደ እግር ኳሱ ለማምጣት እየታሰበ ያለ፣ ከዚህ በፊት አዳዲስ ቴክኖሎጂዎችን ስንመለከት ነበር። የ VAR ቴክኖሎጂን ተመልክተናል። ከዛ በተጨማሪ የ goal line ቴክኖሎጂም ወደ እግር ኳሱ ሲመጣ የቅርብ ጊዜ ትውስታችን ነው። አሁን ደግሞ stopwatch ወይም ደግሞ ኳሷ ከሜዳ ውጪ በምትወጣበት ሰዓት ላይ የሰዓቱ እንዲቆምና የጨዋታው ደቂቃ ደግሞ ከ90 ደቂቃ ወደ 60 ደቂቃ ዝቅ እንዲል፣ የጨዋታ ደቂቃውን በትክክለኛ ተጫዋቾች በሜዳ ላይ ኳሱን ይዘው 60 ደቂቃዎችን እንዲያሳልፉ ይፈለጋል። በዚህ ደረጃ የቀድሞ የፕሪሚየር ሊጉ ዳኞች ጭምር እነ ማርክ ክላተንበርግ እያነሷቸው ሀሳቦች ነበሩ። አሁንም መነጋገሪያነታቸው ቀጥሏል። በስፔን ላሊጋ ላይ የሳምንቱ መጨረሻ ጨዋታዎችን ስንመለከት ለምሳሌ የላሊጋው የመጀመሪያ መርሃ ግብር የነበረው የኦሳሱና ጨዋታ ነበር። በኦሳሱና ጨዋታ ላይ የመጀመሪያው 45 ላይ የ3 ደቂቃዎች ጭማሪ ነበሩ። በሁለተኛው 45 ላይ ደግሞ 6 ደቂቃዎች ጭማሪ ነበሩ። በአጠቃላይ በሜዳ ላይ 99 ደቂቃዎችን ፈጅቷል ጨዋታው። ነገር ግን ያን ያክል ደቂቃዎችን በሜዳ ላይ ጨዋታው አልሄደም። 51 ደቂቃዎችን ብቻ ነው ኳሱ በሜዳ ላይ የነበረው። እንግዲህ ከ40 በላይ ደቂቃዎችን ግን ኳሱ በሜዳ ላይ እንዳልነበር ተመልክተናል። ሴልታ ቪጎ ከኤስፓኞል 51 ደቂቃ ነበር በሜዳ ላይ ኳሱ የቆየው። ቫላዶሊድ ከቪያሪያል 54 ደቂቃ፣ እንዲሁ በደንብ ብዙ በሜዳ ላይ የቆየው በጨዋታ ላይ ኳሱ አልሜሪያና ሪያል ማድሪድ ያደረጉት ጨዋታ ነው። ከ100 ደቂቃዎች መካከል እንግዲህ 58 ከ33 ሰከንድ በሜዳ ላይ 58 ደቂቃ ከ33 ሰከንድ ኳሱ በሜዳ ላይ የቆየበት ደቂቃ ነው። ከዛ ውጪ አትሌቲኮ ቢልባኦ 52 ደቂቃ፣ ሄታፌ ከአትሌቲኮ ማድሪድ ደግሞ ያደረጉ ጨዋታ ላይ 51 ደቂቃ፣ ቤቲስ እና ኤልቼ 47 ደቂቃ ነው ተመዝግቧል። ከፕሪሚየር ሊጉ ጋር ስናነጻጽረው ፕሪሚየር ሊጉ እንግዲህ ከሁሉም ሊጎች የበለጠ ኳስ በሜዳ ላይ የሚቆይበት ሊግ እንደሆነ ተመልክተናል። በእርግጥ በርካቶች የሚጠብቁት stat አይመስልም። በጀርመን ቡንደስሊጋ እንዲሁ ላሊጋው ላይ የተሻለ የኳስ ቁጥጥር አለ ብለው በርካቶች የሚያነሱት ሀሳብ አለ። ነገር ግን በፕሪሚየር ሊጉ ላይ 54 ደቂቃ ከ39 በአማካኝ ኳሱ በሜዳ ላይ የሚቆይበት ነው። ከዛ ውጭ ግን የሊጓን 54 ደቂቃ ነው። በተመሳሳይ ሴሪያውም 54 ደቂቃ ነው። ቡንደስሊጋው 53 ደቂቃ፣ እንዲሁ ላሊጋው ላይ 52 ደቂቃ ከ31 ሰከንድ አማካኝ ኳሱ በሜዳ ላይ የሚቆይበት ሰዓት ነው። በርካቶችም በዚሁ ጉዳይ ላይ እየተሰራበት እንደሚገኝ በርካታ መረጃዎች እየወጡ ይገኛሉ። በቀጣይ ላይ በእግር ኳሱ ልንመለከተው የምንችለው ትልቁ ጉዳይ ሊሆን እንደሚችል ይጠበቃል። በቀጣይም ትልቅ ጉዳዮች ይጠበቃሉ። ከክርስቲያኖ ሮናልዶ ጋር በተያያዘ በኢንስታግራም ገጹ ላይ እንግዲህ ባለፉት ስለ እኔ ከወጡ 100 ሪፖርቶች መካከል አምስቱ ብቻ ናቸው እውነታን ያዘሉ። ስለዚህ በቀጣይም እውነቱን በሚቀጥሉት 2 ሳምንታት ላይ በቃለ መጠይቆች ልንመለከታቸው እንችላለን ተብሎ እየተጠበቀ ይገኛል። እንግዲህ ክርስቲያኖ ሮናልዶ በክለቡ ይቆያል አይቆይም ትልቁ ጉዳይ ነው። ወደ በኋላ ላይም በዝውውር ጉዳዮች የምናነሳቸው ጉዳዮች አሉ። ነገር ግን ብዙሃን መገናኛዎችን ክርስቲያኖ ሮናልዶ አብጠልጥሏል፣ በጣም ሐሰተኛ ዘገባዎችን እየሰሩ ይገኛሉ በማለት መረጃዎችንም አካፍሏል። ከቫንባስተን ጋር በተያያዘ ስለ ባርሰሎና አንዳንድ መረጃዎችን ሰጥቷል፣ አስተያየቶችን ሰጥቷል። በአስተያየቶቹ ላይ ባርሰሎናን ክፉኛ እየተቸበት ነው። እንግዲህ ባርሰሎና በጣም በአካሄዱ ላይ የቀድሞ እንግዲህ ባርሰሎናዎችም የሚኮሩበት ሆላንዳዊ ዮሃን ክራይፍ በጣም የሚበሳጭበትና ሊያፍርበት የሚችል ተግባር ነው ባርሰሎና እያከናወነ የሚገኘው በሚል ሀሳቡን ሰጥቷል። በርካታ ገንዘቦችን በማውጣት ተጫዋቾችን በማምጣት ላይ ይገኛል። ባርሰሎና ኢኮኖሚያዊ ወይም ደግሞ የ financial status ኡም በጣም በወረደበት ደረጃ ላይ ይገኛል። ቫንባስተን እንግዲህ አስደናቂ ተጫዋች የነበረ፣ በትልቅ ክለቦች በትልቅ ደረጃ መጫወት የቻለ፣ የባሎንዶርን ማሸነፍ የቻለ ተጫዋች ነው። እንግዲህ የቀድሞ ሆላንዳዊ ተጫዋች ስለ ዮሃን ክራይፍ ሀሳብም ተናግሯል። ዮሃን ክራይፍ በባርሰሎና ያሁን አካሄድ ባርሰሎና በመልኩ እየተመራ እንዳለ ቢያቅ በጣም ፈጽሞ ይናደዳል ወይም ይበሳጫል፣ ያፍርባቸዋል ሲልም ተናግሯል። ከባርሴሎና ጋር በተያያዘ እንግዲህ ዝውውር ደረጃዎች በጣም ከፍተኛ ዝውውሮችን እያደረገ ይገኛል። ነገር ግን የተጫዋቾች አያያዙም ጭምር እነ ፍራንኪ ዲዮንግን፣ ሌሎችንም ተጫዋቾች እነ ሰርጂኒዮ ደስትን፣ የቀድሞ የቡድኑ ኮከብ የሆነውን ዳኒ አልቬስንም ጭምር የያዘበት መንገድ ብዙ የሚያስወቅሰው እንደሆነ ይታወቃል። በዚህ ጉዳይ ላይ ብዙ አስተያየቶች እየተሰጡበት ይገኛሉ። ስለ ማንቸስተር ዩናይትድ ተፈላጊ ተጫዋችም አንስቷል። በማንቸስተር ዩናይትድም በክለቡ ጉዳይም አስተያየቱን ሰጥቷል። ስለ ብራዚላዊ አንቶኒዮ አስተያየቱን ሰጥቶ አንቶኒዮ ጥሩ ተጫዋች ነው፣ ነገር ግን በጣም የአንዳንድ መጥፎ ፓሶችን ያደርጋል። ጥሩ ያልሆኑ ጊዜያትንም የሚያሳልፍበት ጊዜ አለ። ነገር ግን ጥሩ ተጫዋች ነው፣ የበለጠ መሻሻል እንዳለበትም የሚያሳይ አስተያየት ሰጥቷል። ከማንቸስተር ዩናይትድ ጋር በተያያዘ በ financial ረገድ ጥሩ ክለብ ነው የሚል አስተያየቱን አንስቷል። ነገር ግን ከ financial አካሄዱ ይልቅ ደግሞ ሌሎች ሊያተኩሩባቸው የሚገባ ጉዳዮች እንዳሉ በርካታ tour ያደርጋል። በ pre-season በርካታ ከተሞችን ዩናይትድ ያቆራርጣል። ያ ደግሞ ከ financial ገቢውን ከማሳደግ አንጻር ያለመ ነው። ነገር ግን በዛ ደረጃ ተጫዋቾችን የሚጎዳ ነው፣ ሊታሰብበት ይገባልም ሲል ተናግሯል። ከዛ ውጪ ወደ ኤለን መስክ እናንሳ። የዓለማችን ቁጥር 1 ቢሊዮነር ነው። ስለ ማንቸስተር ዩናይትድ ግዢ ከሰሞኑ ኤለን መስክ ዩናይትድን ሊገዛ ነው በሚል በትዊተር ላይ ብዙ ትዊቶችን ስንመለከት ነበር። በዚህ ጉዳይ ላይ አስተያየቱን ሰጥቷል። ኤለን መስክ በትዊተር ይፋ እንዳደረገው ከሆነ ማንቸስተር ዩናይትድ የኤለን መስክ በጣም ተወዳጅ ክለብ ነው። ከዚህ በፊትም በሚሰጣቸው አስተያየቶች ክለብ የምገዛ ከሆነ ዩናይትድን የምገዛው፣ ማንቸስተር ዩናይትድን የምገዛው ክለብ ነው። እንደ ታዳጊም በታዳጊነቴም ጭምር ዩናይትድን በጣም የምወደው ክለብ ነበር ሲልም ያነሳል። ነገር ግን አሁን ምንም አይነት እግር ኳስ ክለብ ላይ ገንዘብ የማፍሰስ ፍላጎት እንደሌለው ኤለን መስክ ተናግሯል። በቀጣይም የሚጠበቅ ጉዳይ ነው። ማንቸስተር ዩናይትድን ከግሌዘር ቤተሰቦች እጅ ለማውጣት ብዙ እንቅስቃሴዎች እንዳሉ ይታወቃል። በቀጣይም የሚጠበቅ ጉዳይ ነው። ከዳርዊን ኑኔዝ ጋር በተያያዘ ለሊቨርፑላውያን፣ ለሊቨርፑል ደጋፊዎች፣ ለሊቨርፑል ለክለቡም ጭምር ይቅርታ ጠይቋል። በዛኛው በክሪስታል ፓላሱ ጨዋታ ላይ አንፊልድ ላይ የመጀመሪያ ጨዋታውን በፕሪሚየር ሊጉ ሲያከናውን እንግዲህ ያልተገባ ባህሪ አድርጓል። እንግዲህ በጨዋታው ላይ ጆአኪም አንደርሰን ትክክለኛ የተከላካይ ስራ እንዲሁም ሲሰራ ነበረ። ለቡድኑም የጠቀመ ግልጋሎት ሰጥቷል በመከላከሉም። ከዛ በተጨማሪም ዳርዊን ኑኔዝ በቀይ ካርድ ከሜዳ እንዲወጣ ያደረገበት መንገድም በጣም ለአንድ ተከላካይ ጥሩ ነው። ፕሪሚየር ሊጉንም እንዲያውቀው ያደረገበት አጋጣሚ ነበረ። ከዳርዊን ኑኔዝ ጋር በተያያዘ በጣም ተራ ስህተት እንደሰራ በርካታ የክለቡ ደጋፊዎች ጭምር የሰጡት አስተያየት አለ። ከዛ በተጨማሪም ሌላኛው ጉዳይ የክለቡ ተጫዋቾች፣ አሰልጣኞችም ተመሳሳይ አስተያየት ሰጥቷል። ለምሳሌ ቨርጅል ቫንዳይክ የሰጠው አስተያየት አለ። ቫንዳይክ ምንድን ያለው? ከዚህ ስህተቱ በጣም ይማርበታል ብለን እንጠብቃለን። በፕሪሚየር ሊጉ እንደዚህ አይነት ነገሮች የተለመዱ ናቸው። ስለዚህ በዚህ ጉዳይ ላይ የበለጠ ትኩረት ሊሰጥ ይገባል የሚል አስተያየቱን ሰጥቷል። ከዳርዊን ኑኔዝ ጋር በተያያዘ ዳርዊን ኑኔዝን በተመለከተ ግን በቀጣይም የሚጠበቁ ጉዳዮች እንዳሉ ማንሳት ይገባል። በሚቀጥሉት ሶስት ጨዋታዎች ላይ ሊቨርፑልን አያገለግልም። እንግዲህ በአጠቃላይ ከነጥቅማ ጥቅም በቀጣይም በብቃቱ ዙሪያ እየታዩ ከሚከፈሉ ክፍያዎች ጭምር 85 ሚሊዮን ፓውንድ ሊቨርፑል ለቤኔፊካ ከፍሏል። ይህንን ክፍያ ደግሞ የበለጠ በግልጋሎቱ ማስመስከር መስጠት እንዲሁም ሊቨርፑል የከፈለበትን ክፍያ ግልጋሎቱን በመስጠት መመለስ አለበት በሚል የሚነሱ ጉዳዮች አሉ። ከጆአኪም ኤንደርሰን ጋር ግን በጨዋታው ላይ እያንዳንዱ አጋጣሚዎች ላይ ጆአኪም ኤንደርሰን እንግዲህ ብልጫ ሲወስድበት ተመልክተናል። ይህም ተጫዋቹ በጣም ጥሩ ጊዜ እንዳሳለፈና ለዳርዊን ኑኔዝ ደግሞ ሊያስታውሰው የማይፈልገው ጨዋታ እንደነበረ ማንሳት ይቻላል። እያንዳንዱ አጋጣሚዎች ላይ በጆአኪም ኤንደርሰን ዳርዊን ኑኔዝ ሲበለጥ ነበረ። ጉንቶላዎች ነበሩ። ሌሎች ነገሮችንም ሲያደርግ ተመልክተናል። በጣም አስገራሚ ጨዋታም ነበረ ለሊቨርፑልም ለፓላሶችም። አንደርሰን ግን ከጨዋታው በኋላ የሰጠው አስተያየት አለ። እንግዲህ እስከ 400 ያክል ጽሁፎች ደርሰውታል። እንግዲህ ከነዚህ ውስጥ ደግሞ የግድያ ዛቻዎችም ነበሩበት። ይህ እግር ኳስ ነው፣ ድጋፍ ሊኖር ይችላል። ይህንን የሚሉት ክለባቸውን እየደገፉ እንደሆነ አስባለሁ። ነገር ግን የግድያ ዛቻ በዚህ ደረጃ መሆን አልነበረበትም የሚል ነገር አንስቷል። ከዛ በተጨማሪም ፕሪሚየር ሊጉም ሆነ የእንግሊዝ እግር ኳስ ማህበር ትኩረቱን በዚህ ጉዳይ ላይ ሊሰጥ ይገባል፣ የበለጠ ትኩረት ሊሰጠው ይገባል የሚል አስተያየቱን ሰጥቷል። ሌላኛው የዝውውር ጉዳዮቻችን ከማለፋችን በፊት አንድ ጉዳይ ላንሳ። የብራዚልና የአርጀንቲና የዓለም ዋንጫ የማጣሪያ ጨዋታ ላይ እንግዲህ በብራዚል ይደረግ የነበረ ጨዋታ የብራዚል እንግዲህ የፕሮቶኮል የኮሮና ቫይረስን ፕሮቶኮል ተቆጣጣሪዎች ወደ ሜዳ ገብተው ጨዋታውን አቋርጠውት እንግዲህ አንዳንድ ተጫዋቾችም በቀጥታ ከሀገሪቱ እንዲወጡ ለማድረግ ጥረት ሲያደርጉ ነበረ። ብዙ ውዝግብ የተፈጠረበት አጋጣሚ ነበር። በተለይ ከእንግሊዝ ወደ ብራዚል ያመሩ ተጫዋቾች ናቸው። የአስቶን ቪላ ኤሚል ቡዌንዳን ጭምር፣ ከዛ በተጨማሪም ኤሚሊያኖ ማርቲኔዝን፣ ጆቫኒ ሎሴልሶን የጨመረ፣ ሮሜሮንም የጨመረ ጉዳይ የነበረ ክርስቲያን ሮሜሮም የቶትናሙ ተከላካይ የነበሩበት ጉዳይ ነው። እነዚህ አራት ተጫዋቾች ወደ ብራዚል የገቡበት መንገድ የብራዚልን የኮሮና ቫይረስ ሕግ የተከተለ አይደለም፣ አጭበርብረው ነው ወደ ብራዚል የገቡት በሚል እንግዲህ የብራዚል ፖሊሶች፣ የብራዚል የኮሮና ቫይረስ ተቆጣጣሪዎች ተጫዋቾቹን በቀጥታ ወደ ሜዳ ገብተው ነበረ ጨዋታው ከተጀመረ በኋላ ሊያስቆሟቸው የሞከሩት። ጨዋታውን በዛው በግርግሩ ምክንያት ተቋርጦ ነበረ። የፊፋ በጉዳዩ ላይ ጨዋታው እንዲደረግ ይፈልግ ነበር። ነገር ግን ብራዚልና አርጀንቲና ባቀረቡት ጥያቄ መሰረት ጨዋታው እንግዲህ ሁለቱም ብሔራዊ ቡድኖች ለዓለም ዋንጫ ማለፋቸው ተረጋግጧል። ስለዚህ ጨዋታው መደረግ አይኖርበትም፣ ቅጣቶች፣ ጉዳቶች ሊኖሩ ይችላሉ። ስለዚህ ጨዋታው አይደረግ በሚል ባቀረቡት ጥያቄ መሰረት ጨዋታው አልተደረገም። ፊፋም እንዳይደረግ ወስኗል። በቀጣይም እንግዲህ ጨዋታው አይደረግም ማለት ነው። ከዛ ውጭ የብራዚሉ አሰልጣኝ ቺቼ በኪሊያን ኤምባፔ ጉዳይ ላይ አስተያየታቸውን ሰጥቷል። ተጫዋቹ የአውሮፓ እግር ኳስ ማህበር ላይ የሚደረጉ የዓለም ዋንጫ ማጣሪያ ጨዋታዎች በጣም ፈታኝ ናቸው ከሌላው ዓለም በበለጠ ሲል አስተያየቱን ሰጥቶ ነበር። ቺቼ በዚህ ጉዳይ ላይ ተቃራኒ አስተያየት ነው የሰጡት። ምንድን ነው ያሉት? እንግዲህ በብራዚል እንዲሁ አርጀንቲና በሚገኙበት የዓለም ዋንጫ የማጣሪያ ጨዋታዎች ላይ እንግዲህ በጣም ሞቃታማ የሆነችውን ቬንዙዌላ መግጠም ይጠበቅባል። ወደ ቬንዙዌላ አቅንተው ቬንዙዌላን መግጠም እንዲሁም ደግሞ ከፍተኛ altitude ባለበት ቦሊቪያ መጫወት በጣም ትልቅ ፈተና እንደሆነ እንግሊዛውያን ወይም ደግሞ የአውሮፓ ክለቦች እነ ኪሊያን ኤምባፔም አይረዱትም ሲሉ ቺቼ አስተያየታቸውን ሰጥቷል። ከዚህ በፊት ሊዮኔል ሜሲ ወደ ባርሰሎና ከእያንዳንዱ የማጣሪያ ጨዋታዎች በኋላ ሲመለስ አብዛኞቹ የባርሴሎና ተጫዋቾች ጨዋታዎቹ በጣም ቀላል እንደሆነ ነበር የሚያስቡት። ነገር ግን ሊዮኔል ሜሲ በጣም ከባድ እንደሆነ በየጨዋታው ያስረዳቸው ነበረ። በጣም ጉዞም አድካሚ እንደነበረ ያነሳል። ይህም ትልቅ ሀሳብ እንደሆነ እየተነገረ ይገኛል። ከዛ ውጪ ወደ ዝውውር ጉዳዮቻችን እንለፍ። ክርስቲያን ፑሊሲች በቸልሲ እንዲለቅ ይፈለጋል። በውሰት ውል ወደ ኤሲ ሚላን፣ አትሌቲኮ ማድሪድ፣ ዩቬንቱስ ወይም ደግሞ ኒውካስል ዩናይትድ ሊያመራ የሚችልበት እድል እንዳለ እየተነገረ ይገኛል። እንግዲህ ቶድ ቦሊ ተጫዋቹን በክለቡ ማቆየት ይፈልጉ ነበር። ነገር ግን ቶማስ ቱሄል እየተፈለገ አይገኝም። ተጫዋቹ ጥሩ ብቃት ላይ አለመገኘቱን ተከትሎ የ23 ዓመት ተጫዋች፣ አሜሪካዊ ተጫዋች፣ ምናልባትም ወደ ኒውካስል ዩናይትድ የቶድ ቦሊና የኒውካስል ባለቤቶች፣ የኒውካስል አመራሮች ያላቸው ጥሩ ግንኙነትን በማስመልከት ወደዛ በውሰት ሊያመራ የሚችልበት እድል አለ እየተባለ ይገኛል። በቀጣይም የሚጠበቅ ጉዳይ ነው። ራሂም ስተርሊንግ ወደ ቸልሲ መጥቷል። ቲሞ ቨርነርና ሮሜሎ ሉካኩ ክለቡን ቢለቁም አሁንም ቸልሲ የአጥቂ ስፍራ ላይ እንግዲህ ፔር ኤምሬክ ኦባሚያንግን ሊያመጣ የሚችልበት እድል አለ። ስለዚህ ክርስቲያን ፑሊሲች ክለቡን የሚለቅበት እድል ሰፊ እንደሆነ እየተነገረ ይገኛል። ከባየር ሙኒክ ጋር በተያያዘ ታንጓይ ኒያንዙ ወደ ስፔን ደርሷል። እንግዲህ ወደ ሴቪያ የሚያደርገውን ዝውውር ለማጠናቀቅ ነው። ሴቪያ ትልልቅ ተጫዋቾችን አጥቷል። እንግዲህ በዚህኛው የዝውውር መስኮት ላይ የክለቡ ወሳኝ ተከላካዮች፣ ባለፉት የውድድር ዘመናት ላይ ቡድኑን ያገለገሉት ጁሊየስ ኮንዴ ወደ ባርሰሎና እንዲሁም ደግሞ ዲየጎ ካርሎስ ደግሞ ወደ አስቶን ቪላ አምርተዋል። ስለዚህ አሁን ደግሞ በተከላካይ ስፍራ ላይ ቡድኑ ራሱን ማጠናከር ይጠበቅበታል። እንግዲህ ኒያንዙ ወደ ቡድኑ የሚመጣ፣ ከባየር ሙኒክ የሚመጣ የ20 ሚሊዮን ዩሮ ተጫዋች ይሆናል ተብሎ ይጠበቃል። ከፓሪስ ሰን ጀርመን ነበረ ወደ ሙኒክ ያመራው። ነገር ግን በሙኒክ ባለፉት የውድድር ዘመናት ላይ፣ በተለይ ባለፈው ዓመት ላይ 17 ጨዋታዎችን ብቻ ነው ያደረገው። ከነዚህ 17 ጨዋታዎች መካከል ደግሞ በስድስት ጨዋታዎች ብቻ ነበረ የመጀመሪያ ተሰላፊነት ሚና የነበረው። ስለዚህ ወደ ሴቪያ ሄዶ የበለጠ ራሱን በጥሩ መልኩ ያገኛል ተብሎ ይጠበቃል። ኒስ ኤዲንሰን ካቫኒን ለማስፈረም እንቅስቃሴ ላይ ይገኛል። ነገር ግን ተጫዋቹ ወደ ኒስ ማምራት አይፈልግም። ከዛ ይልቅ ወደ ቪያሪያል የቀድሞ አሰልጣኙን እንግዲህ ኡናይ ኤምሪን ማገልገል ይፈልጋል ተብሎ እየተነገረ ይገኛል። በዚህም ኒኮላስ ፔፔን ከአርሰናል በውሰት ማምጣት ይፈልጋል ተብሏል። እንግዲህ ኒስ ከዚህ በፊት ኒኮላስ ፔፔን ለአርሰናል ሲሸጥ 72 ሚሊዮን ፓውንድ አግኝቶበት ነበር። ኒኮላስ ፔፔ ወደ ኒስ የሚመጣ ከሆነ ለአርሰናል በተለይ ተጫዋቹ ብቃቱን መልሶ ሊያገኝ የሚችልበት እድል ካለ የሚጠበቅ ነው። ከዛ በተጨማሪም ከብላክበርን እንግዲህ አንድ ተጫዋችን ይፈልጋሉ። ይህ ቤን በርተን ዲያዝን ለማስፈረም ፍላጎት እንዳላቸው ኒሶች ይታወቃል። 10 ሚሊዮን ዩሮ ድረስ አቅርቧል ለብላክበርን። ብላክበርን ግን ተጫዋቹን ማቆየት ይፈልጋል። በዘንድሮ የውድድር ዘመንም በቻምፒየንሺፕ ሁለት ግቦችን አስቆጥሮ ሁለት ለግብ የሆኑ ኳሶችንም ገና ከወዲሁ ማቀበሉን ተከትሎ ተጫዋቹ እንዲለቅ አይፈልግም። ቸልሲን በተመለከተ 45 ሚሊዮን ፓውንድ ለአንቶኒ ጎርደን ለኤቨርተን አቅርበዋል። ነገር ግን ኤቨርተኖች ተጫዋቹን በምንም መልኩ መልቀቅ አይፈልጉም። ምክንያቱም ደግሞ ዶሚኒክ ካልቨርት-ሊዊን በጉዳት ከቡድኑ ርቋል። ከዛ በተጨማሪም ሌሎች ተጫዋቾችን ለማንሳት ያክል ኤመርሰን፣ ይቅርታ፣ ሪቻርልሰን ቡድኑን ለቋል። ከዛ ውጪ ሌሎችም ተጫዋቾች በአጥቂ ስፍራ ላይ ጥሩ ብቃት ላይ እያሳዩ አይገኝም። ስለዚህ ወሳኙን ተጫዋቻቸውን በ45 ሚሊዮን ፓውንድ ብቻ መልቀቅ አይፈልጉም። ስለዚህ ተጫዋቹ በክለቡ እንዲቆይ ፍራንክ ጄምስ ላምፓርድ ይፈልጋል ተብሏል። የተጫዋች እንግዲህ የ1 ዓመት ተጫዋች እንግሊዛዊ ጎርደን በተለያዩ ክለቦች በቶተንሃም፣ በኒውካስል ዩናይትድ ሲፈለግ ነበር። አሁን ደግሞ ቸልሲ የተጫዋቹ ፈላጊ ይሆናል። ማንቸስተር ዩናይትድ እና አድራን ራቢዮት መንገዳቸው ለየቅል ሆኗል። ሁለቱም እንግዲህ አልተስማሙም ተብሏል። በተለይ ተጫዋቹ ከፍተኛ የሆነ የዝውውር ገንዘብ ጠይቋል። ስለዚህ ማንቸስተር ዩናይትድ ተጫዋቹን የማስፈረም ፍላጎቱን ትቶታል። ለዩቬንትስም ይህንን አስታውቋል ነው የተባለው። 17 ሚሊዮን ዩሮ አካባቢ ለተጫዋቹ ለመክፈል ከዩቬንቱስ ጋር ተስማምቶ ነበር። በግል ጥቅማጥቅም ጉዳዮች ላይ ግን ከአድራን ራቢዮት ጋር አለመስማማታቸው ለዩናይትድ ሌላ መጥፎ ዜና ነው ተብሏል። ነገር ግን ዩናይትድ ፊቱን ወደ ሪያል ማድሪድ አዝሯል። ካዝሜሮን ለማስፈረም ፍላጎት እያሳየ ይገኛል ተብሏል። ካዝሜሮን እንግዲህ ለማስፈረም ግን በጣም ከፍተኛ ገንዘብ ሊያስፈልገው ይችላል። ትክክለኛ ተጫዋች እንደሆነ ግን ማሰብ ይቻላል። ሪያል ማድሪድ ቹዋሚኒን አስፈርሟል። በጣም ወጣት ተጫዋች በቀጣይም የሪያል ማድሪድን የአማካኝ ስፍራ ለበርካታ ዓመታት ያገለግላል ተብሎ የሚጠበቅ ተጫዋች ነው ቹዋሜኒ። ነገር ግን ተጫዋቹ በክለቡ የሚኖረው ሚና ይጠበቃል። ካስሜሮን ሪያል ማድሪድ ግን ይለቋል ተብሎ አይጠበቅም። ነገር ግን ኤሪክ ቴንሃግ ተጫዋቹን ለማስፈረም ከፍተኛ ፍላጎት እንዳላቸው እየተነገረ ነው የሚገኘው። ሰርጂኒዮ ዴስት በባርሰሎና እንዳልተፈለገ ይታወቃል። ነገር ግን ተጫዋቹ አሁንም ከፍተኛ ጫና ቢደርስበትም በባርሰሎና ለመቆየት ምርጫው እንደሆነ እየተነገረ ይገኛል። ቸልሲና ባርሰሎና በፔር ኤምሪክ ኦባሚያንግ ጉዳይ ላይ ንግግር ጀምሯል። እንግዲህ ፋብሪዚዮ ሮማኖ ይዞት የወጣው ዘገባ አለ። በዛሬው ዕለት 25 ሚሊዮን ዩሮ ባርሰሎና ከተጫዋቹ ይፈልጋል። ቸልሲ እስከ 20 ሚሊዮን ዩሮ ድረስ ለዚህ 33 ዓመት ተጫዋች መክፈል ይፈልጋል ነው የተባለው። በቀጣይም የሚጠበቅ ጉዳይ ነው። በፕሪሚየር ሊጉ ልምድ ያለው፣ ከፍተኛ ግቦችን ማስቆጠር የቻለ፣ የፕሪሚየር ሊጉን ኮከብ ግብ አስቆጣሪነት ደረጃ በአንድ ወቅት ማኔና ሳላ በእኩል ደረጃ ላይ ማጠናቀቅ የቻለ፣ ከቶማስ ቱሄል ጋርም በጋራ መስራት የቻለ ተጫዋች ነው። በቀጣይም ይጠበቃል። ፔር ኤምሪክ ኦባሚያንግ ወደ ቼልሲ የሚመጣ ከሆነ የቼልሲን የማጥቃት አማራጭ የሚያሰፋ፣ ችግሮችንም የሚቀርፍ እንደሆነ እየታመነበት ይገኛል። ወልቭስ ሩበን ኔቬስን ኮንትራት ለማራዘም እንቅስቃሴ ላይ ይገኛል። በእርግጥ በባርሰሎና እየተፈለገ ይገኛል። ዣቪ በሚቀጥለው የውድድር ዘመን ተጫዋቹን ወደ ባርሰሎና ወደ ኑካምፕ ማምጣት ይፈልጋል። የቡሽኬት የረጅም ጊዜ ተተኪ እንዲሆን ይፈልጋል በሚል ዘገባዎች እየወጡ ይገኛሉ። በቀጣይም የሚጠበቅ ጉዳይ ነው። ክሪስታል ፓላስ ኢስማኤል ሳርን ለማስፈረም ከዋትፈርድ እንቅስቃሴ ጀምሯል። ተጫዋቹ 24 ዓመቱ ላይ ይገኛል። የሴኔጋላዊ በፕሪሚየር ሊጉ አስደናቂ ብቃት የሚያሳይ ተጫዋች ነበረ። በቻምፒየንሺፑም በዚህኛው የውድድር ዘመን በዚህኛው ሳምንት ከመሃል ሜዳ አጋማሽ እንግዲህ በጣም አስደናቂ ግብ ማስቆጠር ችሏል። ሊድስ ዩናይትድ የተጫዋቹ ፈላጊ ነበር። አሁን ደግሞ ክሪስታል ፓላስ ወደ ሴልኸርስት ፓርክ ተጫዋቹን ለማምጣት ፍላጎት አላቸው። ቪዬራ ተጫዋቹን ይፈልጓል። የአጥቂ አማራጮቹን ማስፋት ይፈልጋል ተብሏል። ከአራት ጨዋታዎች አርሰናልና፣ ይቅርታ፣ ባለፉት ካደረጋቸው ሁለት ጨዋታዎች ክሪስታል ፓላስ ከአርሰናልና ከሊቨርፑል ጋር 1 ነጥብ ማግኘት ችሏል። ኦሳሞርን በተመለከተ ከኖቲንግሃም ፎረስት ጋር መስማማት ችሏል። በፕሪሚየር ሊጉ እንግዲህ አንዳንድ ክለቦችን ማንሳት ይቻላል። ለምሳሌ በትልቅ ክለቦች በነ ሪያል ማድሪድ፣ በነ ሊቨርፑል፣ በነ ማንቸስተር ዩናይትድ የሚፈለጉ ተጫዋቾችን ትንንሽ ወይም ደግሞ በደረጃ ሰንጠረዣቸው ዝቅ ያሉ የፕሪሚየር ሊግ ክለቦች አዲስ አዳጊዎች ጭምር ባላቸው ገንዘብ አማካኝነት እነዚህን ተጫዋቾች እያስፈረሙ እየተመለከትን እንገኛለን። ኦሳሞርን ስናነሳ በሊቨርፑል፣ በአርሰናል፣ በማንቸስተር ዩናይትድ፣ በሪያል ማድሪድ ጭምር ከአንድና ሁለት የውድድር ዘመናት በፊት የሚፈለግ ትልቅ ተጫዋች ነበር። 24 ዓመቱ ላይ ይገኛል ገና። ነገር ግን አሁን ከኖቲንግሃም ፎረስት ጋር ስምምነት ላይ ደርሷል። በቀጣይም ኖቲንግሃም ፎረስት እስከ 20 ሚሊዮን ዩሮ ድረስ ለተጫዋቹ ሊከፍል የሚችልበት እድል አለ። ከዚህ ጋር በተያያዘ ለምሳሌ በአርሰናል፣ በፒኤስጂ ሲፈለግ የነበረ ትልቅ ተሰጥኦ ያለው ተጫዋች የነበረው ጃንሉካ ሳማካን እንግዲህ ዌስትሃም ዩናይትድ ማስፈረሙን ተመልክተናል። ሌሎችም ትልቅ ዝውውሮችን ሲያደርጉ ቡድኖችን እየተመለከትን እንገኛለን። በጣም በዚህ ደረጃ ስለ ክለቦች ብዙ ሀሳቦችን ማንሳት ይቻላል። በቀጣይም የሚጠበቁ ጉዳዮች ይኖራሉ። ከዛ በተጨማሪ ዌስትሃምን በተመለከተ ከፒኤስጂ አንድ የተከላካይ ስፍራ ተጫዋች ለማስፈረም ተስማምቷል። ጀርመናዊ ተጫዋች ነው። ቶማስ ቱሄል ነበረ ወደ ቡድኑ ያመጡት። አሁን ዌስትሃም ዩናይትድ ተጫዋቹን እንግዲህ በሁለት አማራጮች መጠቀም ይችላል። አንደኛው አማራጭ እንግዲህ ተጫዋቹን በመስመር ተከላካይነት እንዲሁም ደግሞ በተከላካይ በመሀል ስፍራ ተከላካይነት ተጫዋቹ ቡድኑን ሊያገለግል የሚችልበት እድል አለ። ወደ ዌስትሃም ለማምራት ከክለቡ ጋር ስለመስማማቱ ነው የተነገረው። በቀጣይም የዌስትሃም በቡድን ውስጥ የሚኖረው ግልጋሎትም የሚጠበቅ ነው። ተጫዋቹ እንግዲህ በፒኤስጂ ቤት ባለፈው የውድድር ዘመን ላይ በሚጠበቀው ደረጃ ግልጋሎት አልሰጠም። በቀጣይ ግን የሚጠበቅ ነው የሚሆነው። እያንዳንዱ እንቅስቃሴ ላይ ዌስትሃምን ይጠቅማል ተብሎ ይጠበቃል። ዌስትሃም በዘንድሮ የውድድር ዘመን ላይ በጣም ደካማ አጀማመር ያደረገው፣ ሁለት ጨዋታዎችን በሽንፈት ጀምሯል። ይህ ደግሞ ለቡድኑ ጥሩ ዜና አይመስልም። በኖቲንግሃም ፎረስት የተሸነፈበት ጨዋታ ደግሞ ለዌስትሃሞች ለዳቪድ ሞይስም ጭምር ያልጠበቁበት ጨዋታ እንደነበር ማንሳት ይቻላል። ከፒኤስጂ በዚህኛው የውድድር ዘመን ላይ ሌላ ተጫዋች ማስፈረማቸው ይታወቃል። ይህ ተጫዋች ከፒኤስጂ ያስፈረሙት ተጫዋች እንደሚታወቀው ግብ ጠባቂ ነው። አሁን ደግሞ ሌላ የተከላካይ ስፍራ ተጫዋች ከፒኤስጂ ማስፈረም በጣም ተቃርቧል። ቲሎ ኬለርን ማስፈረም ችሏል። በቀጣይም የሚጠበቅ ጉዳይ ነው። ከዛ ውጪ ሌሎች ጉዳዮችን ለማንሳት ያክል እንግዲህ ኢድሪሴ ጋና ጉዬ ወደ ኤቨርተን ለማምራት ተስማምቷል። በጣም የሚጠበቅ ዝውውር ነበር። በተለይ ለኤቨርተን በጣም ስኬታማ ጊዜን አሳልፎ እንደነበር ይታወቃል። እንግዲህ በቀጣይም የሚጠበቅ ጉዳይ ነው። በኤቨርተን ኢድሪሴ ጋና ጉዬን በዚህኛው የውድድር ዘመን እንመለከተዋለን። ምናልባትም በሳምንቱ መጨረሻ ጨዋታ ልንመለከተው እንችላለን። ኒውካስል ዩናይትድ ለጆዋ ፔድሮ ከዋትፈርድ ተጫዋቹን ለማስፈረም 20 ሚሊዮን ፓውንድ አቅርቧል። ሌላ ተጨማሪ ክፍያ ጨምሮ 3 ሚሊዮን ፓውንድ በአማራጭነት በተጫዋቹ አቅምና በተጫዋቹ እንቅስቃሴ የሚጨመር ክፍያ አቅርቧል። ነገር ግን ዋትፈርዶች በምንም አይነት መልኩ ተጫዋቹን የመልቀቅ ፍላጎት እንዳላቸው እየታየ ይገኛል። በቀጣይም ተጫዋቹን መልቀቅ እንደማይፈልጉ ታይቷል። በቀጣይም ይጠበቃል። ከወልፍስ ጋር በተያያዘ ማቲያስ ኑኔዝን ለማስፈረም ፍላጎት አላቸው። ከስፖርቲንግ ሲባል ነበረ። ከስፖርቲንግ በ45 ሚሊዮን ዩሮ አስፈርሞታል። ተጨማሪም 5 ሚሊዮን ዩሮ ተጨማሪ ክፍያም ይከፍላሉ። እንግዲህ በቀጣይ ቶትናምን በሳምንቱ መጨረሻ በሚገጥሙበት ጨዋታ ተጫዋቹ ለጨዋታው እንዲደርስ ለማድረግ እንግዲህ ስራዎችን እየሰሩ ይገኛልም ተብሏል። ቦላይ ዲያይን በተመለከተ ከቪያሪያል ወደ ጣሊያኑ ሳለርኒታና አምርቷል። 12 ሚሊዮን ዩሮ በቀጣይ ተጫዋቹ እንግዲህ በቋሚነት መፈረም የሚፈልግ ከሆነ፣ ክለቡ ማስፈረም የሚፈልግ ከሆነ የሚከፍለው ክፍያ ነው። ነገር ግን ለውሰት ውሉ 1 ሚሊዮን ዩሮ እንደሚከፍል ተስማምቷል። ሴዛር ካሴዲን በተመለከተ ወደ ለንደን ደርሷል። የሕክምና ምርመራውንም ያደርጋል ተብሎ እየተጠበቀ ይገኛል። 15 ሚሊዮን ዩሮ ቼልሲ ለተጫዋቹ ይከፍላል። ከኢንተር ሚላን ያስፈረመው ተጫዋች እንደሆነም ተመልክተናል። ትናንትና ሲሰሙ የነበሩ ጉዳዮች ነበሩ። ፔርቪስ ስቱፒናን ወደ ብራይተን አምርቷል። በቋሚነት ነው ወደ ብራይተን ያመራው። 18 ሚሊዮን ዩሮ አካባቢ ብራይተኖች ለተጫዋቹ መክፈላቸው ነው የተሰማው። በቀጣይም የሚጠበቅ ትልቅ የዝውውር ጉዳይ እንደሆነ ማንሳት ይቻላል። ብራይተኖች ራሳቸውን የበለጠ እያጠናከሩ ይገኛሉ። በዝውውር ጉዳይ ላይ ከዴላሊ ጋር በተያያዘ ወደ ቤሺክታሽ ሊያመራ የሚችልበት እድል አለ። ተጫዋቹ በትልቅ ደረጃ በነ ማራዶናና በነ ሮናልዲኒዮ ደረጃ የቀድሞ አሰልጣኙ ማውሪሲዮ ፖቼቲኖ ያስቀምጡት ነበር። ነገር ግን በጆዜ ሞሪኒዮ፣ በአንቶኒዮ ኮንቴ፣ አሁን ደግሞ ከዚሁ ከፍራንክ ጄምስ ላምፓርድ ጋር በተያያዘ በጋራ በትልቅ ደረጃ ብቃቱን መመለስ አልቻለም። ለተጫዋቹ የአቋም መውረድ ምንድን ነው ጥያቄ የሚለው በርካታ ሀሳቦች የተነሱ ይገኛሉ። ነገር ግን በቀጣይም የሚጠበቁ ጉዳዮች ይኖራሉ። እያንዳንዱ ሀሳብን ማንሳት የግድ ይለናል። ከተጫዋቹ ጋር በተያያዘ በቀጣይም የሚጠበቁ ጉዳዮች ይኖራሉ። ዴሌ አሊ ግን ከክለቡ ሊወጣ የሚችልበት እድል በጣም ሰፊ እንደሆነ በስፋት እየተነገረ ይገኛል። በቀጣይም ይጠበቃል። ዴሌ አሊ በፕሪሚየር ሊጉ ያልተሳካለት ለምንድን ነው? ትልቅ ጥያቄ ነው። ተጫዋቹ ግን ብቃቱን መልሶ ማግኘት እንዳልቻለ በተደጋጋሚ እየተመለከትን የምንገኘው፣ በኤቨርተን እንኳን የመጀመሪያ ፈራሚ እንዳልሆነ፣ የመጀመሪያ ተጫዋች ወይም ደግሞ የመጀመሪያ ተሰላፊ ተጫዋች መሆን እንዳልቻለ በስፋት እየተመለከትን እንገኛለን። የዴሌ አሊ ማረፊያ ምናልባት ቱርክ ምናልባትም ቤሺክታሽ ሊሆን የሚችልበት እድል አለ። ከአልቫሮ ሞራታ ጋር በተያያዘ አትሌቲኮ ማድሪድና ማንቸስተር ዩናይትድ እየተነጋገሩ ይገኛሉ። ነገር ግን በተጫዋቹ ጉዳይ ላይ ማንቸስተር ዩናይትድን በተመለከተ የቡድኑ አሰልጣኝ ዲየጎ ሲሞኔ የሰጠው አስተያየት አለ። ተጫዋቹ ይፈለጋል፣ ነገር ግን እኔ የአትሌቲኮ ባለቤት አይደለሁም፣ የአትሌቲኮ አመራር አይደለሁም። ተጫዋቹ ሊፈለግ ይችላል፣ ነገር ግን ወዴት ሊያመራ ይችላል የሚለው ጉዳይ በግልጽ የሚታወቅ ጉዳይ አይደለም። እኔ በተጫዋቹ ደስተኛ ነኝ። ጥሩ ጅማሮ አድርጓል። በጣም ጥሩ ተጫዋች ነው። በክለቡ እንዲቆይ ግን ከፍተኛ ፍላጎት አለኝ የሚል ሀሳቡን ሰጥቷል። ዌስሊ ፎፋና ሌስተር ሲቲን እንዲለቀው ጠይቋል። ቸልሲን መቀላቀል ይፈልጋል። ሌስተር ግን 80 ሚሊዮን ፓውንድ ለተጫዋቹ እንዲከፈለው ይፈልጋል። ዌስሊ ፎፋና እና ኢብራሂም ኮናቴ ወይም ደግሞ አርሰናል ለዊሊያም ሳሊባ የከፈለውን ክፍያ ያክል በጣም ከፍተኛ ክፍያ እየተፈለገበት ይገኛል። አርሰናል ተጫዋቹን በዝቅተኛ ገንዘብ እንዳመጣው ይታወቃል። ለምሳሌ የዌስሊ ፎፋና በተጫዋቹ በዊሊያም ሳሊባ ተጠባባቂ ነበረ በፈረንሳይ እያሉ። አሁን ዌስሊ ፎፋና በሌስተር ገና ተስፋ ያለው ተጫዋች ቢሆንም 80 ሚሊየን ፓውንድ ድረስ ቸልሲ ይከፍላል የሚለው በጣም የሚጠበቅ ጉዳይ ነው። ኮነር ጋላገርን በተመለከተ በተለያዩ ክለቦች እየተፈለገ ይገኛል። በኒውካስል ዩናይትድ እንዲሁ የተጫዋቹ አንደኛው ፈላጊ ነው። ቸልሲን እንግዲህ ተጫዋቹ የሚለቅ ከሆነ ኒውካስል ዩናይትድ እንዲያሳውቀው ጥያቄ አቅርቧል። ኮነር ጋላገርን ብቻ አይደለም፣ ካለም ሆድሰን ኦዶይ እንዲሁም ደግሞ አርማን ቦሪያና ክርስቲያን ፑሊሲችን ከቸልሲ ኒውካስል ዩናይትድ የሚፈልጋቸው ተጫዋቾች እንደሆኑ በስፋት እየተነገረ ይገኛል። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ቀን፣ መልካም ጊዜ ይሆንላችሁ።